ሰላም ጤና ይስጥልን የተከበራችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን እያለን አሁን የደረሰንን መረጃ ወደ እናንተ እናቀርባለን። ቻናላችንን like፣ share እንዲሁም subscribe በማድረግ ትኩስና ወቅታዊ መረጃዎች እንዲደርሱ ያድርጉ። አሁን ወደ መረጃው አልፋለሁኝ። በአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር በኢትዮጵያም በነበራቸው ቆይታም ከጠቅላይ ሚኒስትር አብይ አህመድን እና የአገሪቱ ከፍተኛ ባለስልጣናት ጋር መገናኘታቸው ተገለጸ። ለወራት ጋብ ብሎ የነበረው በሰሜን ኢትዮጵያ የሚካሄደው ጦርነት መልሶ ከተቀሰቀሰ በኋላ ወደ አፍሪካ ቀንድ በመምጣት ለቀናት የቆዩት ልዩ ልዑኩ በዋናነት ጦርነቱ ቆሞ በሁለቱን ወገኖች ድርድር እንዲጀምሩ ግፊት ሲያሳድሩ መቆየታቸው ተነግሯል። ነሐሴ 30 2014 አዲስ አበባ የገቡት አምባሳደር ማይክ ሀመር እስከ መስከረም 5 2015 ድረስ በነበራቸው ቆይታ ዋነኛ አጀንዳቸው የነበረው የሰሜን ኢትዮጵያ የእርስ በርስ ጦርነት እንደነበረ የአሜሪካ የውጭ ጉዳይ መስሪያ ቤት ያወጣው መግለጫ አመልክቷል። ልዩ መልእክተኛው በአዲስ አበባ የአሜሪካ ኤምባሲ ጉዳይ ፈጻሚ ከሆኑት ትሬስ አን ጆበርግስ ልዩ መልእክተኛው በአዲስ አበባ የአሜሪካ ኤምባሲ ጉዳይ ፈጻሚ ከሆኑት ትሬስ አል ጃኮብስን ጋር በመሆን ከጠቅላይ ሚኒስትር አብይ አህመድና ከምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን ጋር ተገናኝተው መወያየታቸውን ገልጸዋል። በዚህም ጊዜም በሰሜን ኢትዮጵያ እንደ አዲስ ስላገረሸው ውጊያና ኤርትራ ወደ ግጭቱ ተመልሳ ስለመግባቷ አሜሪካ ስላላት ስጋት እንዲሁም ዘላቂ ሰላም ለማምጣት በአፍሪካ ሕብረት አማካይነት የሚካሄደው ጥረት ስለሚጠናከርበት ሁኔታ መነጋገራቸውን የውጭ ጉዳይ መስሪያ ቤቱ ጠቅሷል። በተጨማሪም አምባሳደር ሀመር ከትግራይ ክልል ባለስልጣናት ጋር መነጋገራቸውን በማመልከት ከሁለቱም ወገኖች ጋር በተደረገ ውይይት ወቅት ወደ ትግራይና አፋርና አማራ ክልሎች ያልተገደበ የሰብአዊ እርዳታ ስለሚቀርብበት ሁኔታ መነጋገራቸውም ተገልጿል። ማይክ ሀመር ለቀናት በአዲስ አበባ ውስጥ በነበራቸው ቆይታ ከአፍሪካ ሕብረት ኮሚሽን ሊቀመንበር፣ ከኢትዮጵያ የፍትህ ሚኒስቴር ጌዲዮን ጢሞቴዎስ እና ከጠቅላይ ሚኒስቴሩ የብሔራዊ ደህንነት አማካሪ አቶ ሬድዋን ሁሴን ጋር መገናኘታቸውን የተገለጸ ሲሆን ከየትኞቹ የትግራይ አመራሮች ጋር እንደተወያዩ ግን የተጠቀሰ ነገር የለም። እንዲሁም ከጦርነቱ ጋር ተያይዞ ሰላማዊ ሰዎች ላይ ጉዳት እንዳይደርስ እንዲደረግ፣ የሰብአዊ መብት እንዲከበር ልዩ መልእክተኛው ማንሳታቸውንና ብሔር ተኮር እስርን በተመለከተ የሚወጡ ሪፖርቶችን አንስተዋል። አክለውም ከተፈጸሙ ጭፍጨፎች ጋር በተያያዘ ተጠያቂነት እንዲኖርና ለሰለባዎቹና ለጥቃት ለተረፉት ፍትህ ስለሚገኙበት ሁኔታ ማንሳቱ ተነግሯል። የአሜሪካ የውጭ ጉዳይ መስሪያ ቤት እንዳለው ልዩ ልዑኩ ከኢትዮጵያ መንግስት ባለስልጣናት በተጨማሪ በአፍሪካ ህብረት ተወካዮችና ከዓለም አቀፍ አጋሮች ጋር ወደፊት መውሰድ ስላለባቸው እርምጃዎች ተወያይተው መስከረም 6 2015 ወደ ዋሽንግተን መመለሳቸውን ገልጸዋል። አምባሳደር ሀመር ሰኞ መስከረም 9 2015 አሜሪካ ኒውዮርክ ውስጥ ከጀመረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን የዲፕሎማሲ ጥረታቸውን እንደሚቀጥሉ ተገልጿል። በአዲስ አበባ ቆይታቸው በአፍሪካ ህብረት ተሰይመው ጦርነቱን ለማስቆም ጥረት ሲያደርጉ ከነበሩት የህብረቱ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ጋር በተደጋጋሚ ተገናኝተው አሜሪካ ሰላም ለማምጣት በሚደረገው ጥረት ውስጥ ማድረግ በምትችለው ድጋፍ ዙሪያም ተወያይተዋል። በአፍሪካ ህብረት ሽምግልና ላይ ያላቸውን አለመተማመን በተደጋጋሚ ሲገልጹ የቆዩት የትግራይ ኃይሎች ከሳምንት በፊት በአህጉራዊ ድርጅት ጥላ ስር በሚካሄደው ድርድር ዝግጁ መሆናቸውን በመግለጽ በአስቸኳይ ግጭቶች እንዲቆሙ መግለጻቸው ይታወሳል። ይህንንም ተከትሎ ለቀናት ይፋዊ ምላሽ ሳይሰጥ የቆየው የኢትዮጵያ መንግስት በምክትል ጠቅላይ ሚኒስቴሩና በውጭ ጉዳይ ሚኒስቴሩ ደመቀ መኮንን በኩል መንግስታቸውን በአፍሪካ ህብረት ጥላ ስር ለመደራደር ቁርጠኛ መሆንን ለአውሮፓ ህብረት ባለስልጣናት መናገራቸው ተዘግቧል። የአሜሪካ መንግስትም ሁለቱም ወገኖች በድርድር ለማሳተፍ ያሳዩትን ዝግጁነት በበጎ እንደሚመለከተው በመግለጽ ይህንንም ተከትሎ ሁሉም ወገኖች ተጨባጭ እርምጃ በመውሰድም በቅን ልቦና ወደ ድርድር እንዲገቡ የውጭ ጉዳይ መስሪያ ቤቱ ጠይቋል። በሰሜን ኢትዮጵያ ጦርነቱ መቀስቀሱን ተከትሎ የአሜሪካ በልዩ መልእክተኛነት ለአፍሪካ ቀንድ ከሰየመቻቸው መካከል ሶስተኛው የሆኑት አምባሳደር ማይክ ሀመር ስራ የጀመሩት ባለፈው ዓመት ሰኔ ወር ላይም ነበረ። ሀመር በመልእክተኛነት ወደ ኢትዮጵያ ባደረጉት በመጀመሪያ ጉዟቸው በአዲስ አበባና በመቀለ ከኢትዮጵያ መንግስት ባለስልጣናትና ከትግራይ አመራሮች ጋር መወያየታቸው ይታወሳል። ባለፈው መጋቢት ወር የሰብአዊ እርዳታን ለማቅረብ ተደርሶ የነበረው የተኩስ አቁም ነሐሴ 18 2014 በተቀሰቀሰው ጦርነት ፈርሶ በበርካታ የሰሜን ኢትዮጵያ አካባቢዎች ውጊያዎች እየተካሄዱ መሆናቸውን ዘገባዎች ያመለክታሉ። የትግራይ ኃይሎችና መንግስት በአማራ ክልል የሰሜን ወሎ ዞን እና የትግራይ ክልል በሚዋሰኑባቸው አካባቢዎች የተቀሰቀሰው የአሁኑን ጦርነት በመጀመር አንዳቸው ሌላኛውን የሚከሱ ሲሆን በአፋር ክልልም በኩል ግጭት መኖሩ ተገልጿል። ሰላም የሚያወርድ ድርድር ይጀመራል ተብሎ በሚጠበቅበት ጊዜ ያገረሸው ጦርነትን ተከትሎ የኢትዮጵያ መንግስት የህወሓት ኃይሎች ጦርነቱን በተለያዩ ቦታዎች ላይ ከፍተዋል ሲል የከሰሰ ሲሆን የትግራይ ኃይሎችም አዋሳኝ ከሆኑት የአማራ ክልል ቦታዎች በተጨማሪ በኤርትራ በኩል መጠነ ሰፊ ጥቃት ተከፍቶብናል ማለታቸው ይታወሳል። አሜሪካንን ጨምሮ የተለያዩ አገራት ዓለም አቀፍ ድርጅቶች ሁሉም ወገኖች ከግጭት እንዲታቀቡ ጠይቀው ውጥረቱን በማርገብ በተለይም ሰብአዊ እርዳታን ለሚያስፈልጋቸው ወገኖች ሁሉ አቅርቦት መልሶ እንዲጀመር ጥሪ ሲያቀርቡ ቆይተዋል። በተጨማሪም ጥቅምት ማብቂያ ላይ 2 ዓመት የሚሞላው የእርስ በርስ ጦርነት ትግራይ ክልል ውስጥ ተቀስቅሶ ወደ አማራና አፋር ክልሎች ተስፋፍቶ በአስር ሺዎች የሚቆጠሩ ሰዎች እንደሞቱበት የሚታመን ሲሆን በመቶ ሺዎች ደግሞ ከቀያቸው ተፈናቅለዋል። ሰብአዊና ቁሳዊ ውድመት ባስከተለው በዚህ ጦርነት ምክንያት በሚሊዮኖች የሚቆጠሩ በሰሜን ኢትዮጵያ የሚገኙ ነዋሪዎች እርዳታ ጠባቂም ሆነዋል። ወደ ሌላኛው መረጃችን አለፍኩኝ። አሸባሪው ህወሓት በአማራና በአፋር ክልሎች ከህግ ውጪ 3598 ንጹሐን ሰዎች መግደልን ጨምሮ በጦር ወንጀል የሚያስጠይቁ የተለያዩ የሰብአዊ መብቶች ጥሰቶችን መፈጸሙ ተጠቆመ። የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ጽህፈት ቤት የጋራ ምርመራ ውጤቶችን ተከትሎ በኢትዮጵያ መንግስት የተቋቋመው ሚኒስቴሮች የግብረ ኃይል የምርመራና ክስ ኮሚቴ የተፈጸመውን የሰብአዊ መብት ጥሰት ሲያጣራ መቆየቱ ይታወሳል። የግብረ ኃይሉ የምርመራና ክስ ኮሚቴ በአፋርና በአማራ ክልሎች በሚገኙ 9 አካባቢዎች የተፈጸሙ ጥፋቶችን በምርመራ ውጤቱ የመጀመሪያ ምዕራፍ ሪፖርቱን ረቂቅ አውጥቷል። በዚህም በወልዲያ፣ ላሊበላ፣ ሰቆጣ፣ ጃማ፣ ወረኢሉ፣ ደሴና ኮምቦልቻ አካባቢዎች እንዲሁም ሰሜን ሸዋ ዞን፣ ኦሮሞ ብሔረሰብ ዞን አስተዳደር እንዲሁም በአፋር ክልል እንደ አውሮፓውያን አቆጣጠር ከመስከረም 15 2021 እስከ ጥር 31 2022 ድረስ የተፈጸሙ የሰብአዊ መብት ጥሰቶችን አጣርቷል። የምርመራና ክስ ኮሚቴው ባደረገው ማጣራት ዓለም አቀፍ የሰብአዊ ሕግ የጣሱ በጦር ወንጀል የሚያስጠይቁ በርካታ ጥፋቶችን አሸባሪ ህወሓትና ሸኔ መፈጸማቸውን ማረጋገጡን ገልጿል። በዚህም ሕግ ውጪ 3598 ሰዎች ተገድለዋል። 1315 ሰዎች የአካል ጉዳት ደርሶባቸዋል። 2212 ሰዎች የአስገድዶ መድፈርና ጾታዊ ጥቃት ተፈጽሞባቸዋል። እንዲሁም 452 ሰዎች ሰብአዊ ክብራቸው ተነክቷል ሲል ሪፖርቱ አመልክቷል። ይህ አሰቃቂ የሆነ የሰብአዊ መብት ጥሰት በአሸባሪዎቹ ህወሓትና ሸኔ አማካኝነት መፈጸማቸው ተገልጿል። ከህግ ውጪ የተፈጸመውን ግድያ በተመለከተ ሪፖርቱ እንዳመለከተው በወልዲያና አካባቢው ብቻ 1181 ሰዎች በአሸባሪው ህወሓት ግድያ የተፈጸመባቸው መሆኑን ገልጿል። በሰሜን ሸዋና በኦሮሞ ብሔረሰብ ዞኖች አሸባሪዎቹ ህወሓትና ሸኔ በፈጸሙት ግድያ በሰሜን ሸዋ ዞን 257 ሰዎች እንዲሁም በኦሮሞ ብሔረሰብ አስተዳደር 162 ሰዎች ህይወታቸውን አጥተዋል። በአፋር ክልል ከፍተኛ ጥፋት ያደረሰው አሸባሪው ህወሓት የ263 ሰዎችን ህይወት መቅጠፉም ሪፖርቱ ጠቁሟል። የተወደዳችሁ የቻናላችን ቤተሰቦች ለዛሬ ያቀረብንላችሁ መረጃ የተከታተላችሁትን ይመስል ነበር። ከሌላ መረጃ ጋር እስከምንገናኝ ድረስ በያላችሁበት መልካም ጊዜ ተመኘን። ከዛ በፊት ግን ቻናላችንን like፣ share እንዲሁም subscribe በማድረግ ትኩስና ወቅታዊ መረጃዎች እንዲደርሱ ያድርጉ። በያላችሁበት ሰናይ ጊዜ።